ነጃት መልካም ሴት ናት፣ ደግሞ ልበ ቅን ናት። ለእናት ለአባቷ፣ ለእህት ለወንድሟ፣ ለቤተሰብ ሟች ናት።
هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
አንዳንድ ጊዜማ ስልካቸው ካልሰራ የሚጨልምባት፣ የት አባቴ ልሂድ ወዴት ልግባ ብላ ሁሌ የሚጨንቃት፣ እኔማ አንዳንዴ ቀን አባትና እህቴ በሆነች ብዬ የምመኛት፣ እኔ ቤተሰቤን ሲከፋው አልወድም፣ ወንድሜ ካንተ ፊት እህቴ ካንቺ ፊት እኔ ልበል ቅድም ብለሽ ምታስቢ፣ የነፍስያን ተንኮል የምትዩ እምቢ። እናማ በርችበት። ቅንነት ለራስ ነው። ለሰው በጎ ማሰብ፣ መልካም ነገር መስራት ሚንዳው ከአላህ ነው፣ ክፍያው ጀነት ነው። ላንቺ የሚሰጥሽ የነፍስ እርካታ ነው። እናማ ነጁዬ እመኝልሻለሁ መልካም ሁሉ ነገር ላንቺ ይሁን ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃት ሀበሻዊት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ዛሬ የነጃትን ቤት ተቆጣጥሬዋለሁ ማለት ነው። በነጃት ቤት መጥቻለሁ። እንግዲህ ባለፈው በቻናሌ ላይ አንዲት ግጥም ገጥሜ ነበረውና ስለ ጓደኝነት ለእኔም ግጠሚልኝ ብላኝ ነበረ እና ከሚከፋት ብዬ፣ እኔ ገጣሚ አይደለሁም፣ ከሚከፋት ብዬ ይኸው ለእሷ ሞክሬላታለሁ ማለት ነው። ለእሷ የገጠምኩላትን ግጥም ደግሞ በቻናሏ ልሰጣት ፈለግኩኝና በእርግጥ ግጥም ለማለት ይከብዳል። ብቻ የሞከርኩትን ሙከራዬን በቻናሏ ልሰራላት ፈለግኩኝ ቪዲዮ ማለት ነው። ለዛ ነው በእሷ ቻናል የመጣሁት። እሷም አታውቅም፣ አላስፈቀድኳትም ቤቷ መግባቴን ማለት ነው። ድንገት ነው የገባሁት እና ውድና የተከበራችሁ የነጃት ቤተሰቦች እንግዲህ እሷን ማበረታቷት፣ ያው ስለ ነጃት በዚሁ አጋጣሚ አንዳንድ ነገር ልበል ብዬ ነው። ነጃት እጅግ በጣም ጥሩ ልጅ ናት። እኔ በእርግጥ የምንተዋወቀው በስልክ ነው፣ ግን ቢሆንም በጣም ቀለል ያለችና ከሰው ጋር በቀላሉ የምትግባባ፣ የምታወራትን ነገር ሁሉ በቀላሉ የምትረዳ፣ ቀላል ማታካብድ እህት ናት እስካሁን እስካየኋት ድረስ። ኢንሻአላህ ደግሞ ወደፊት ይበልጥ ተገናኝተን የበለጠ እህትማማቾች እንደምንሆን እምነት አለኝ እና ነጁዬ በርቺ። ያው እንግዲህ ዩቲዩብንም ጀምረሸዋል፣ ስሪ፣ አላህ የሚያበርታሽ። ቅንነትሽን ደግሞ መልካምነትሽን በዚሁ ቀጥይበት። በእርግጥ ማንኛውም ሰው ለቤተሰቡ ዋጋ ይከፍላል፣ ለቤተሰቡ ያስባል፣ ይጨነቃል። አንዳንድም ደግሞ አለ በአይናችን የምናየው፣ ሁላችንም በአብዛኛው አረብ ሀገር የምንኖር ሰዎች ለቤተሰቦቻችን ዋጋ እንከፍላለን። ሁሉም ባይባልም በአብዛኛው ግን ዋጋ የሚከፍል ነው። አንዳንድ ጊዜ ደግሞ ዋጋ ከመክፈልም በላይ ሲጎዱ የምናያቸው ሰዎች እና ሲጎዱ የምናያቸውም አሉ። በቤተሰብ ምክንያት የሚጎዱ፣ ሲጠላለፉ፣ እህት ወንድሙን ሲጠልፍ፣ ወንድም እህቱን ሲጠልፍ፣ እህትማማቾች እርስ በርሳቸው ሲጠላለፉ እናያለን። እና ብቻ በሰው ላይ ብዙ ነገር አለ። ጥሩ ነገር እንዳለ ሁሉ፣ ዋጋ መክፈል እንዳለም ሁሉ ደግሞ የሚጠላሉ፣ እንዴት ተተካክረው የሚያዙ፣ እርስ በርሳቸው እንቅፋት የሚሆኑ ሰዎችንም አልፎ አልፎ እናያለን። እና እንደ አጠቃላይ ግን ማለት የፈለግኩት ነጃት በጣም ጥሩ ልጅ ነሽ። ለቤተሰቦችሽ ጥሩ ነገር ታስቢያለሽ። ሁሉ ጊዜም ቢሆን የእነሱን ሽንቁር እኔ ልሙላላቸው ብለሽ ስለምትሯሯጪ እሱ ነገርሽ በጣም ደስ ይለኛል። ለምን እኛ እህቶቻችን ወላጆቻችን ይቅሩና እህት ወንድሞቻችንም ቢሆኑ የኛ መሰረቶች ናቸው ቤተሰቦቻችን፣ እና እነሱን ደግሞ በቻልነው አቅም ማገዝ መርዳት የኛ ፋንታ ነው። እና እነሱ ሲያቅታቸው የሆነ ነገር ላይ፣ በሰው ሕይወት ውስጥ ብዙ ነገር አለ እና የሆነ ነገር ላይ ሲደርሱ እነሱን አይዟችሁ አለሁላችሁ ብሎ መደገፍ ትልቅነት ነው። ይህንን የሚደግፍ ለራሴ ከማለት በቃ እኔ ለነሱ ላድርግላቸው፣ ለነሱ የማደርገው ነገር ለእኔ እርካታ ይሰጠኛል ብሎ አምኖ ራሱ እህቱን ወንድሙን ማገዝ፣ እናቱን አባቱን ማገዝ ትልቅነት ነው። እና አንቺም እንግዲህ አላህ ኸይር ጀዛሽን ይክፈልሽ፣ ያሰብሽበት ያድርስሽ፣ የምትመኘውን ሁሉ ነገር አላህ ይስጥሽ፣ አላህ ያሟላልሽ። እና ያው በዚሁ ቀጥይበት ነው። እውነት ለመናገር ወንድሜና እህቴ ላግዛቸው ላስደስታቸው ብሎ ማለት በአሁኑ ሰዓት በጣም ትልቅነት ነው። የምናየው በብዙ ቦታ ሲጠላለፉ ነው። ወንድም ሲቀየር ሲያው፣ እህት ስትቀየር ሲያው፣ ወይም በሆነ በሆነ ነገር ብቻ እኛ የለንም እሷ ጋር አለ በሚሉት ነገር ሁሉ ሲጠላለፉ እናያለን። እና አንቺ ልብ ውስጥ ደግሞ እሱን አላይም። ሁል ጊዜም ቢሆን ከእነሱ በፊት እኔ ልቅደም ስለምትይ እጅግ በጣም የምወደው ነገር ነው ይሄ። እና ተመልካቾቿም አበረታቷት። ወደፊት ደግሞ ጥሩ ጥሩ ነገር ይዘሽ እንደምትቀርቢ በቻናልሽ ላይ ባለሙሉ ተስፋ ነኝ። እና ስሪ፣ ውጭና ስሪ ማለት ነው። ወጥተሽ ብትሰሪ የተሻለ ነው። ከጀመርሽው አይቀር ስሪ ነው ምልሽ። አላህም ደግሞ ያግዝሽ ኢንሻአላህ። እና ደግሞ እንግዲህ ወደፊት ህይወትሽ አምሮልሽ የራስሽን ኑሮ መስርተሽ በቃ እንደዚሁ ቅንነትሽ ቀጥሎ የአማረ ህይወት ይስጥሽ። እውነት ለመናገር ጥሩ መስራት እንዲያውም ጥሩ ነው እና ያው በስከ አላህ ታገኘዋለሽ ለእያንዳንዱ ነገር። በአሁኑ ሰዓት እህትን ወንድምን መውደድ በራሱ መታደል ነው። ምክንያቱም በአሁኑ ሰዓት መተዛዘን መደጋገፍ የጠፋበት ሰዓት ነው እና በዚህ ሰዓት ደግሞ አንቺ ቤተሰቦችሽን መደገፍሽ፣ ጓደኞችሽን በሀሳብም ብቻ በመስጠት ብቻ አይደለም የሰው ልጅ የሚደገፈው፣ ሀሳብ ራሱ ትልቅ ነገር ነው። ለዛ ለሰው ማሰብ መጨነቅ ራሱ በራሱ ትልቅ ነገር ነው እና እውነት ለመናገር ጥሩ ልብ አለሽ። ልብሽንም ሰፋ አድርጊው። አንቺም ደግሞ ለሰዎች የምትይውን ጥሩ ውለታ ነገ ኢንሻአላህ እጥፍ ድርብ ሆኖ ከአላህም ዘንድ ከሰዎችም ዘንድ ምላሽሽ ጥሩ እንዲሆን ተስፋ አደርጋለሁ እና አይዞሽ በርቺ። ያው እንግዲህ ወደፊት እገጥምልሻለሁኝ። ግጥሜን እያዳበርኩኝ ስሄድ በደንብ እገጥምልሻለሁ እና ኢንሻአላህ እንግዲህ የነጃትን ቤተሰቦች አበረታቷት፣ subscribe፣ like፣ share አድርጉላት። እኔም እንግዲህ ዛሬ ሳላስፈቅድሽ ዘው ብዬ ስለገባውኝ ይቅርታ ይደረግልኝ እና ብቻ ወጥተሽ ስሪ፣ ጠንክሪ። እዚህ ደርሰሻል፣ ጎበዝ ነሽ፣ ትችያለሽ፣ ታታሪ ነሽ፣ የመስራት ፍላጎቱ አለሽ፣ ማንኛውንም ነገር ለመስራት ድፍረቱ አለሽ እና ወጥተሽ ለመስራት ሞክሪ። በቪዲዮም ቢሆን ምንም ማለት አይደለም። ማለት ራስሽን ሰትረሽ ለመስራት ሞክሪ ማለት ነው። ሚዲያ በእርግጥ በመጥፎ ጎን የሚሰራበት ሲሆን አዎ ያስጠላል፣ መውጣቱም ያስፈራል። ግን ጥሩ ነገር የምንሰራበት ከሆነ ሃይማኖታችንን ዲናችንን ለነገራችንን በማይነካ መልኩ መውጣቱ ምንም ማለት አይደለም። ከቻልን አላህ ቀልባችንን ቢሸፍንልን ብንሸፈን ጥሩ ነበረ፣ ቀልባችንን ቢሰበስብልን። ግን ደግሞ ያ እንኳን ባይሳካ በቃ ራስሽን ሰዎችን በማትፈታተኝ መልኩ ወጥተሽ ብትሰሪ ለራስሽ ጥሩ ነው ብዬ አስባለሁ። እና ለዛሬ እዚሁ ላይ እሰናበታችኋለሁኝ። በሌላ ቪዲዮዎች ደግሞ ኢንሻአላህ በዚህም በዚያም እንገናኛለን። አላህ መልካሙን ሁሉ ይወፍቀን፣ ሀገራችንን ሰላም ያድርግልን፣ መረጋጋትን ሰላምን ያስፍንልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።